በጣም ነው የማመሰግነው። እንግዲህ የስዕል ስራዎችሽን ኩኩስ ፔንስል ብለሽ ነው በተለያዩ ማህበራዊ ሚዲያዎች ላይ እያስተዋወቅሽ ያለሽው።
አሪፍ ጥያቄ ነው። ኩኩ እኔ ነኝ። ኩኩ የቤት ስሜ ነው። ኩኩ ስል Kuku's Pencil ለምን ተባለ ደግሞ ከሚል ጥያቄ ከመጣ ያው እርሳስ base ነው። ብዙ ጊዜ ስዕል ላይ ለብዙ ነገር መጀመሪያ idea ሽን የምታሰፊው በብዛት በ sketch ነው። እርግጥ ነው አሁን ያው digital platform ኦች አሉ፣ በተለያየ መልኩ sketch ይሰራል። ግን ያው traditional የሆነውና በጣም መሰረት የያዘው ነገር እርሳስ ስለሆነ Kuku's Pencil ብየዋለሁኝ።
እሺ፣ ያው የስዕልን ትሰሪያለሽ። እንዴት ነው የጀመርሽው? እስቲ ጥቂት ስለ ስዕል አጀማመርሽ ንገሪኝ።
አጀማመሬ አሁን እንዲህ በዚህ ጊዜ ነው ብሎ ለማለት ያስቸግራል። ምክንያቱም ያው አባቴ ሰዓሊ ነበር። አሁን በእርግጥ በሕይወት የለም። እንደሚመስለኝ ያው ከልጅነትም ሳላውቀው stimulated ሆኛለሁ ማለት ቅርብ ነኝ። ቀለሞች የማየት፣ የስዕል እቃዎች የማየት የተሻለ exposure ነበረኝ እና I think እሱም አስተዋጽኦ አድርጎልኛል። እኔ ከልጅነት ጀምሮ ያው ከእርሳስና ከወረቀት ጋር ነው ተለይቶኝ አያውቅም። Almost ራሴን ሳስታውስ ጀምሮ አብሮኝ ያለ ነገር ነው። So በዚህ እድሜ ነው የጀመርኩት ለማለት ያስቸግረኛል። ግን ስዕልን formally አልተማርኩትም። የተወሰነ ጊዜ Enlightenment Art Academy የሚባል የግል ትምህርት ቤት ተምሬያለሁ ገብቼ አለ አሁንም ትምህርት ቤቱ ይመስለኛል። እዛ ስገባ ነው ጥሩ base የሰጡኝ እና በትክክል ስዕልን መስራት እችላለሁ እንደ profession የሚል የሆነ አይነት በራስ መተማመን ያገኘሁት ከዛ በኋላ ነው። ከዛ I think ባለፉት 4-5 ዓመታት ውስጥ ደግሞ በደንብ በደንብ seriously የያዝኩት በ4-5 ዓመታት ውስጥ ነው። በደንብ page ኡንም promote ማድረግ የጀመርኩት፣ ሰዎችንም በደንብ ኔትወርክ ማድረግ፣ ስራዎችንም መሸጥ ምናምን የጀመርኩት ባለፉት 4-5 ዓመታት ውስጥ ነው።
አብዛኞቹ እንግዲህ ስራዎችሽ፣ አብዛኞቹም ሳይሆን ሁሉም ማለት በሚቻልበት ሁኔታ የሴቶችን ነገር የሚገልጹ ናቸው። ሴቶች ናቸው በንድፍሽ ውስጥም ያሉት፣ ስዕሉም ሴቶች ነው፣ እንቅስቃሴውም ወይም ደግሞ ንግግሩም የሴቶች ነው እና ያ እንዲሆን የመረጥሽበት ምክንያት ምንድን ነው? እሱ
እንደዚህ አስበሽ የምትመርጪው ነገር አይደለም። እንደው እውነቱን ለመናገር ማለት አሁን ላይ ያው አሁን psychology background ይዤ ሲገባኝ ነገሩ more subconsciously ብዙውንም እድሜን ከእናት ከእህቶች ጋርም ስላደግኩኝ የሴት ነገር more ይቀርበኛል ይመስለኛል አሁን ላይ ሲገባኝ። ስለዚህ ሳላውቀው እሱን ነው more ጭንቅላቴ በደንብ እየተለማመደ ያደገው። የማየውም ነገር ወደዛ በጣም ይሳባል። ከዛ ደግሞ ከፍ እያልሽ ስትመጪ ደግሞ ያው ስታነቢ ያለውንም ሚዛናዊ ያልሆነ ነገር በተለይ ሀገራችንም ላይ ዓለምም ላይ አጠቃላይ ስታይ የሴት ነገር የበለጠ እንደ ሴትም ደግሞ እየቀረበሽ እየቀረበሽ ይመጣልና በዚህ በዚህ ምክንያት ነው ብዬ ጀመርኩት ለማለት ይቸግረኛል። ግን የብዙ ነገሮች ጥርቅም ነው።
ምን አይነት የሀሳብ ግጭቶች፣ ምን አይነት ያልጣሙሽ ነገሮች ወይም ደግሞ አንቺን ቅሬታ የፈጠሩብሽ ከባህል ጋር የተያያዙ ነገሮችን ነው ለማንጸባረቅ የምትሞክሪው? በተለየ ስሜት የሰራሽው ለምሳሌ ስራ ካለ ከዛም ጋር በመነሳት አያይዘሽ ምሳሌ ሰጥተሽ ብታስረጂኝ።
አብዛኛው ማህበራዊ ነው ልል እችላለሁ። ያው ውስጡ ባህልም አለ በተወሰነ፣ ግን ያው አብዛኛው ምልከታዬ የሚገናኘው ሴቶች ብዙ ነገር የሚወሰንልን በዙሪያችን ባለ ሰው የራሳችንን ድምፅ ለማሰማት ብዙ ጊዜ አስቸጋሪ ነው። እንደ ሴት ከተማ ውስጥ ማድገሽ አስቸጋሪ ነው እንኳን አይደለም ገጠር ውስጥ። እና አብዛኛው ነገር ሴቶች ራሳቸው የሚወስኑት የራሳቸውን ድምጽ የሚያስተጋቡበት ነገር ሳይሆን ህይወታቸው ሙሉ በሌላ ሰዎች የሚመራ ነው። እና ለምሳሌ በተለየ ስሜትም ባልለው ግን ያው ብዙ ሰው ጋር የደረሰውም የሚታወቀውም ስለሆነ አንድ ለከፋ ላይ የሰራሁት ስራ አለ። አንድ የጆሮ ማዳመጫ አድርጋ ጆሮዋን ደፍና ወደፊት ኮስተር ብላ የምትሄድ ልጅ ናት። ከዛ ከጀርባዋ የተለያዩ ሰዎች የሚሏትን commonly የሚባሉ የለከፋ ቃላትን እነሱን በጽሁፍ ለማስቀመጥ ሞክሬያለሁ። እና አሁን እሱ ለምሳሌ አብዛኛው ነገር እውነቱን ለመናገር ብዙ ሊባል ይችላል ራሴ የተባልኳቸው ናቸው። እና ጥርቅም ነው ነገሩ ከልጅነት ጀምሮ ሁልጊዜ መንገድ ላይ በደንብ ራሴን መለስ ብዬ ሳየው ነፃ ሆነን መንቀሳቀስ እንኳን አንችልም፣ አይደለም ይቅርና ትልልቅ ውሳኔ ሰጪነት ላይ ለመቀመጥ። እና ያ የኮረኮመን የኮረኮመን ይመጣል። ከዛ በኋላ የራሳችንን ሀሳብ ለማስተጋባት በጣም እንቸገራለን። እንደ ሴት ምሳሌ የውበት መለኪያ ሴት ልጅ እንድትሆን የሚጠበቁ የውበት መለኪያዎች አሉ። ከነዛ ጋር የተያያዙ ማህበራዊ ጉዳዮችን ነው በብዛት የምዳስሰው።
አሁን ይህንን ስራ ስትሰሪው በብዛት ማህበራዊ ሚዲያን እየተጠቀምሽ ነው። በጣም ብዙ ሰውም ጋር መድረስ ችለሻል። ግን አንቺ ስሜትሽን ለማንጸባረቅ ብቻ ብለሽ ነው የምትሰሪው ወይስ ደግሞ የህብረተሰቡን አመለካከት በዛ ነገር ላይ ግንዛቤ እንዲጨብጡ ብለሽ አስበሽ ግብ ኖሮሽም ትሰሪያለሽ?
አጀማመሩ የራስን ስሜት ለመተንፈስ ነው። እውነቱን ለመናገር እኔ ብዙ የቃል ሀብታም ሰው አይደለሁም። ብዙ መናገር የሚቀለኝም ሰው አይደለሁኝም። በብዛት አለመናገር የምመርጥ ሰው ነኝ እና ስዕል ደግሞ በጣም ይረዳል ለእንደዚህ አይነት ሰው ጥሩ ሀሳብን መግለጫ፣ ንዴትም ጭንቀትም ካለ መተንፈሻ ነው ለእኔ። እና መጀመሪያ ላይ ያው ብዙ የሚያበሳጩኝ ነገሮች አሉ። Observe ሳደርግ አካባቢን ስመለከት እና ማድረግ የምችለው ነገር ያው በዚህ መልኩ ነው ሀሳቤን ማስተላለፍ የምችለው። ስለዚህ መነሻው የራስን ስሜት ከማንጸባረቅ የጀመረ ነው። በኋላ ላይ ግን የተወሰኑ ስራዎችን post ካደረግኩ በኋላ ምላሹን ሳየው በጣም ብዙ ሰው ጋር የሆነ ጥሩ ነገር ፈጥሮ አየሁኝ። ማለት positive comment ማግኘት ሳይሆን ማወያየት እንደቻለ አየሁኝ። ያ ማለት ጥሩ የሚኮረኩር ነገር ሆኗል ማለት ነው። ስለዚህ እኔም እየቆየው ያው በደንብ መስመር እያስያዝኩ፣ በደንብ እያሰብኩኝ፣ structure እያስያዝኩኝ መስራት ጀመርኩኝ። እንደዚህ እዚህ ማህበረሰብ ጋር ልድረስ ብለሽ ስትሰሪ በጣም እንደውም ያስቸግራል። Idea እንደዛ አይመጣም ብዙ ጊዜ ከውስጥ ሲሆን ነው እና ብዙ ሰው ጋር መድረስ የቻለው በጣም ከውስጥም ስለሆነ ይመስለኛል። ከድርጅቶች ጋር በተያያዘ ያው የድርጅቶችን ስም ባልጠቅስም ያው ሴቶች ላይ የሚሰሩ ድርጅቶች ናቸው። ከእነሱ ጋር የተወሰኑ የፖስተር ስራዎችን እየሰራሁ ነው ያለሁት አሁን።
ስራዎችሽን በኤግዚቢሽን ለማሳየት አስበሽ ታውቂያለሽ?
ከኤግዚቢሽን ጋር በተያያዘ የግል ኤግዚቢሽን እስካሁን አላወጣሁም፣ ግን አስባለሁ፣ በእርግጠኝነት አይቀርም። በጋራ ኤግዚቢሽን የሀ digital art ይዤ ወጥቻለሁ ስራዎቼን። ጥሩ ምላሽ ነበረው እዛ ላይ።
ስነ ልቦና ሐኪምነትሽ እንምጣ። እንዴት ነው ሁለቱን አጣጥመሽ የምትሄጂው? ከጊዜስ አኳያ ከስራም አኳያ አግዞኛል ብለሽ የምታስቢው ነገር አለ ወይ? ስነ ልቦናው የደገፈበት ሁኔታ አለ ወይ?
አዎ፣ ያው በቀጥታም ባይሆን በተዘዋዋሪ ደግፏል። ሳይኮሎጂ ስትማሪ ብዙ ጊዜ የሰዎችን የተለያየ መሆን የተሻለ እንድትረጂ ያደርጋል እና ያ ደግሞ ጥበቡም ላይ እይታሽን በጣም ያስተካክለዋል። የተለያየ definition አለው ውበት የሚባለው ነገር ራሱና ሁሉንም ነገር እንደ ራሱ ማየትን፣ ብዙ አለመፈረጅን፣ በሰዎች ነገር ውስጥ በጣም ብዙ ጣልቃ አለመግባትን ያስተምራል። ከጊዜ አኳያ ያው ቀላል አይደለም፣ ከባድ ነው። ምክንያቱም የሙሉ ጊዜም ስራ ሰርተሽ ከዛ ደግሞ ስዕልም ራሱ በጣም ብዙ ነገር ይጠይቃል። ካልሆነ በምትፈልጊው ልክ አይከፍልሽም እና ባለው ሁኔታ ሴት ስትሆኚ የሚጠበቅብሽ ማህበራዊ ግዴታዎች አሉ። እነሱን መወጣት በጣም በጣም የሚታሰብ ነው እና የምትተዪው ነገር ይበልጣል። በዛ መሀል ደግሞ ያው አስቸጋሪ ያለሽ balance አድርጎ ለመሄድ፣ ግን ሁለቱም የምወዳቸው ሙያዎች ናቸው።
ማህሌት ብርሃኑ ወይም ኩኩ ፔንስል ከአሜሪካ ድምጽ ጋር ለነበረሽ ቆይታ አመሰግናለሁ።